አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግንቦት 4 ቀን 1949 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ተወዳጅ ልጅ ልዑል መኮንን ኃይለ ሥላሴ በመኪና አደጋ ከዚህ ዓለም በሞት ተለዩ። ልዑል መኮንን ኃይለ ሥላሴ ከአንድ ቀን በፊት ወደ ሻሸመኔ ወንዶ ገነት ለዕረፍት አቅንተው ወደ ነበሩት ወላጆቻቸው ቀዳማዊ ኃይለ ሥላሴና እቴጌ መነን ዘንድ ለማምራት በጉዞ ላይ እያሉ ነበር ሞጆ ከተማ መዳረሻ ላይ የነበሩበት መኪና ተገልብጦ አደጋው የደረሰባቸው። አደጋው አብሮአቸው በመኪና ውስጥ በነበሩት መንገደኞች ላይ ይህ ነው የሚባል ጉዳት ሳያደርስ ልዑሉን ክፉኛ ጎድቷቸው ነበር። በመኪናው ተጭኖ የነበረው የተለያዩ ለስላሳ መጠጦችን የያዘ ሳጥን በአደጋው ወቅት ልዑሉን ማጅራታቸውን ስለመታቸው አንገታቸውና ኅብረ ሰረሰራቸው በመለያየቱ ሕይወታቸውን ለማትረፍ በአስቸኳይ ወደ ደብረ ዘይት አየር ኃይል ሆስፒታል ቢወሰዱም በአፍና ባፍንጫቸው ደም እየፈሰሰ ነበር። በሆስፒታሉ በሥራ ላይ የነበሩ ቡልጋራዊው ዶክተርና ሌሎች ኢትዮጵያውያን ሐኪሞች ከፍተኛ ርብርብ ቢያደርጉም የሐረሩን መስፍን ልዑል መኮንንን ሕይወት ሊታደጉ አልቻሉም። በዚህም ምክንያት ተወዳጁ ልዑል ከዚህ ዓለም በሞት ሊለዩ ችለዋል። የሐረሩ መስፍን ልዑል መኮንን ኃይለ ሥላሴ አስከሬን ወደ አዲስ አበባ ልዕልት ፀሐይ ሆስፒታል፣ የአሁኑ ጦር ኃይሎች ሆስፒታል ተወሰደ። ግንቦት 4 ቀን 1949 ዓ.ም ልዑል መኮንን ኃይለ ሥላሴ በመኪና አደጋ ሕይወታቸው እንዳለፈ ዜናውን ከአክሊሉ ሀብተወልድ ጋር ከአዲስ አበባ ከተማ ወጣ ብለው የሚገኘው የአክሊሉ ሀብተወልድ መኖሪያ ቤት ሆነን ነው የሰማነው ሲሉ የኢትዮጵያ መንግሥት የሕግ አማካሪ ሆነው ለዓመታት ያገለገሉት አሜሪካዊው ጆን ስፔንሰር በመጽሐፋቸው ጊዜውን ያስታውሱታል። ለሐዘንተኞች መርዶው በቤታቸው ውስጥ ከተነገራቸው በኋላ ቀብሩ እስኪፈጸም ድረስ ምንም አልቀመሱም። ጃንሆይና እቴጌ ስለ አደጋው ሳይሰሙ አዲስ አበባ እንዲመለሱ ለማድረግ ብዙ ጥረትና ዝግጅት ተደርጓል። የቅርብ ዘመድ ታሞ ሆስፒታል እንደገባና ዝርዝሩን ሆስፒታል እንደደረሱ እንደሚሰሙት ለማንኛውም በፍጥነት ወደ አዲስ አበባ እንዲመለሱ ተነገራቸው። በመሃሉ ሞቱን ለሕዝቡ ለማርዳት መድፍ 7 ጊዜ ተተኮሰ። የኢትዮጵያ ሰንደቅ ዓላማ በግማሽ ሰንደቅ ላይ እንዲውለበለብ ተደረገ። ታላላቅ ሕንፃዎች ጥቋቁር ጨርቆች ተውለበለበባቸው። ጃንሆይና እቴጌ በማግስቱ በአውሮፕላን ወደ አዲስ አበባ ተመለሱ። ከአውሮፕላን እንደወረዱ የሐዘን ምልክቶች ባልተደረጉባቸው የውስጥ ለውስጥ መንገዶች ተወስደው ግቢ ደረሱ። በግቢው ውስጥ አንዳች ምልክት እንዳይኖር ከፍተኛ ጥንቃቄ ተወስዶ ነበር። ከቤተ መንግሥቱ መግቢያ በር ሲደርሱ እጨጌው ጠብቀው የሐረሩ መስፍን በጠና ታመው ፎቅ ላይ መሆናቸውን ነገሯቸው። ጃንሆይም ሞቷል ማለት ነው ሲሉ፣ እጨጌውም አልሞተም፣ ግን ግርማዊነቶ ፈቃዶ ቢሆን አሁኑን ወጥተው ይዋቸዋሉ። ከዚያ በኋላ በአንድ ሰዓት ጊዜ ውስጥ አስከሬኑ ወደ ቅድስት ሥላሴ ካቴድራል በአጃቢ መጓዙን ቀጠሉ። ግርማዊ ጃንሆይ በጣሙን አዝነዋል። ግርማዊት እቴጌም ሐዘናቸው በርትቷል። በእነዚህ ሐዘኖች መሃል ታጅበው የተወዳጁ ልዑል አስከሬን አጅበው ጉዞአቸውን ቀጠሉ። ግርማዊት እቴጌ ልዑሉ አሉ፣ ምነው ጨከንክብኝ ሲሉም ጮክ ብለው ድምፃቸውን አሰሙ። ግርማዊነታቸውም ተወዳጁ ልጄ ብለው ተጣሩ። ሐዘኑ ምን ያህል እንደጎዳቸው የሚያሳየው በጉዟቸው ወቅት እያለቀሱ ልዑሉ ተወዳጁ እያሉ ነበር ጉዟቸውን የሚያደርጉት። እንደው ከዚያስ በኋላ ግርማዊነታቸው ምን አሉ፣ ምን ፈጸሙ ካላችሁ በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። አብራችሁን ቆዩ። ውድ ቤተሰቦቻችን አሁንም በወዳጅነታችን እንቀጥል፣ በአብሮነታችን እንዝለቅ። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመደው ያጋሩ። እናመሰግናለን።
አዲስ 1879።